ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል የዲሲ አገራዊ ጥሪ። ይህ አገራዊ ጥሪ በዋሽንግተን ዲሲ ዋሽንግተን ሬነሳንስ ሆቴል በተደረገው ህዝባዊ ስብሰባ ላይ የተላለፈው ሀገራዊ ጥሪ ነው። ፕሬዝዳንት ባይደን የእስያ ጉብኝታቸውን ማጠናቀቃቸውን ተከትሎ ሰሜን ኮሪያ አህጉር ተሻጋሪ 3 ሚሳኤሎችን ተኮሰች። ከ4 ዓመት በፊት የተነገረው የነዳጅ መገኘት እውን ሊሆን አልቻለም። አሁንስ ምን ገጠመው? ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። የዲሲ አገራዊ ጥሪ። ይህ አገራዊ ጥሪ በዋሽንግተን ዲሲ ዋሽንግተን ሬነሳንስ ሆቴል በተደረገው ህዝባዊ ስብሰባ ላይ የተላለፈው ሀገራዊ ጥሪ ነው። እኛ በዋሽንግተን ዲሲና አካባቢው የምንኖር ኢትዮጵያውያን አገራችን ኢትዮጵያ በእጅጉ አሳሳቢ የሆነ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ህመም ውስጥ እንደገባች ዛሬ ባደረግነው ህዝባዊ ስብሰባ አረጋግጠናል። ካጋጠመን ብሔራዊ ፈተና በአሸናፊነት ለማለፍና በጋራ ሀገርን ለማዳን ሀገራዊ ጥሪ ማቅረብ እንደሚያስፈልግ መግባባት ላይ ደርሰናል። በመሆኑም በዋሽንግተን ዲሲና አካባቢዋ የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን ከታች የተጠቀሱ አራት አካላት ኢትዮጵያን የመታደግ አገራዊ ጥሪ አቅርበናል። አንደኛ፣ ለኢትዮጵያ ህዝብ የቀረበ አገራዊ ጥሪ። እኛ በዋሽንግተን ዲሲ አካባቢ የምንኖር ኢትዮጵያውያን የአገራችን አንድነት ከእንግዲህ ወዲህ ምን እድል እንደሚገጥመው ተስፋ በመቁረጥ ስሜት የሚጨነቁ ዜጎች ቁጥራቸው ቀላል እንዳልሆነ ባደረግነው ነጻ ውይይት ተገንዝበናል። በተለይም በስራ ላይ ያለው ህገ መንግስት ዋና ይዘትና የመንግስት አጀንዳ በለውጥ ስም የመገነጣጠል አጀንዳ ሆኖ በተግባር በታየበት ወቅት የህዝቡ ስጋት ከባዶ የሚነሳ እንዳልሆነም ተረድተናል። በሌላ በኩል የኢትዮጵያ ህዝብ የተረጋጋና ዋስትና ያለው ኑሮ ለማካሄድ ሰላም እንደናፈቀውና ሰላም በእጅጉ እያሻ መሆኑን ተገንዝበናል። የኢትዮጵያ ህዝብ የስልጣን ባለቤቱን በህግና በስርዓት ካልተረከበ ሰላም እንደማይኖር፣ ሰላም ከሌለም ከገባንበት የድህነት አረንቋ መውጣት እንደማልችል ተረድተናል። ድህነቱ፣ የሰላም እጦቱ፣ የግፍ አገዛዙ፣ ዜጎችን ማዋከቡ፣ ዘር ተኮር ጭፍጨፋው፣ የኢትዮጵያን ኩራትና ክብር መሟጠጡ፣ በመጨረሻም የተራዘመ የእርስ በርስ ጦርነት ውስጥ መግባቱ የአገራችን ህልውና እጅግ እንደተፈታተነው ተገንዝበናል። ኢትዮጵያውያን ሀገራችንን ከመፍረስ የመታደግም ሆነ የአገሪቱን የወደፊት ብሩህ ህልም እውን ማድረግ የአንበሳው ድርሻ የእኛ ኢትዮጵያውያን መሆኑን ተገንዝበን በኃላፊነት መንፈስ መንቀሳቀስ ይጠበቅብናል። ካጋጠመን የፍትህ እጦት፣ የእኩልነት መዛባት፣ በጨቋኞች አማካይነት ከሚደርስብን የኢኮኖሚ ባርነትና እንደ ሰው አለመቆጠር ነፃ መውጣት የምንችለው በራሳችን የነቃና የተደራጀ ተሳትፎ ብቻ ነው። ስለዚህም መላው ኢትዮጵያውያን የተጋረጠብንን የአገር የመፍረስ አደጋ ለመቀልበስ ጊዜ የማይሰጠው ርብርብ እንድናደርግ ጥሪያችንን እናስተላልፋለን። በሌላ በኩል ይህች የዓለም ኩራት የሆነች አገር በስልጣን ላይ ያለው መንግስት በተከተለው የተሳሳተ የፖለቲካ አቅጣጫ ምክንያት የኢትዮጵያን ህልውና አደጋ ላይ ጥሏል። ባለፉት 30 ዓመታት ኢትዮጵያ ለሁለት መንትያ መርዞች ሰለባ መሆኗ የችግሩ ዋና ሰንከፍ ነበር ለማለት ይቻላል። እነዚህም በህገ መንግስት የተደገፈ የከፋፍለህ ግዛው ፖሊሲና ለኢትዮጵያ ችግር ተጨባጭነት የሌለው ርዕዮተ ዓለም ናቸው። እነዚህ ሰንከፎች በጊዜውና በሰዓቱ ባለመነቀላቸው አገሪቱን ወደ እርስ በርስ ጦርነት፣ የዘር ተኮር ጭፍጨፋና የአገር ህልውና አደጋ ጋርጠውበታል። የውጭ አገር መንግስትና ዓለም አቀፍ ተቋማት ድጋፍ የምትጠይቅበት ደረጃ ላይ ደርሳለች። በመሆኑም በአሁን ሰዓት በኢትዮጵያ የተፈጠረው ጦርነት በዘላቂነት ለመፍታት፣ የዘር ተኮር ጭፍጨፋውን ለማስቀረትና አገራዊ አንድነቷን እየጠበቀች ኢትዮጵያ እንድትኖር ሉዓላዊነታችንን በጠበቀ ሁኔታ አዎንታዊ ድጋፋችሁን እንድትሰጡን ለውጭ መንግስታትና ዓለም አቀፍ ተቋማት ጥሪያችንን እናቀርባለን። ሁለተኛ፣ ለኢትዮጵያ መንግስት የቀረበ አገራዊ ጥሪ። ባለፉት 3 አስርት ዓመታት የኢትዮጵያና የኢትዮጵያዊነት ጠላት የሆኑ አገዛዞች አንድ ካባ አውልቀው ሌላ ካባ በማጥለቅ በዘር፣ በጎሳ፣ በሃይማኖትና በክልል የተከፋፈለች ሀገር እንድትኖር አድርገዋል። በኢትዮጵያ ሕዝብ መካከል ጥላቻ፣ አለመተማመን፣ የጠላትነት አመለካከት እንዲኖር ወገባቸውን አስረው ሰርተዋል። ዛሬም እየሰሩ ነው። አሁን አሁን አዲሱን ካባ በብልጽግና ስም ያጠለቀውና በስልጣን ላይ ያለው መንግስት በኢትዮጵያን ላይ እየፈጸመ ያለውን የሰብአዊና ዲሞክራሲያዊ መብት ረገጣ አጠናክሮ መቀጠል፣ ህዝባዊ ቅራኔ፣ ቂምና ቁርሾ በመፍጠር አገራችንን የማያባራ ጦርነት ውስጥ መክተትና ዘር ተኮር ፍጅት በመፈጸም ራሱን ወደ አገር አፍራሽ ግብረ ኃይልነት ቀይሯል። በሌላ በኩል የአገሪቱን ሁኔታዎች ስናገናዝባቸው ስርዓቱ በኢትዮጵያ አንድነት፣ በኢኮኖሚው፣ በማህበራዊና በፖለቲካ ፍልሚያ ተሸንፏል። ለውጥ ተብሎ ብዙ የተዘመረለት ጭምር በገዢው ቡድን አደናቃፊነት ሳይወለድ ተጨናግፏል። በመሆኑም በዋሽንግተን ዲሲና አካባቢው የተሰባሰብን ኢትዮጵያውያንና ትውልደ ኢትዮጵያውያን መንግስት እየፈጸመ ካለው የአገር መፍረስ የተሳሳተ እንቅስቃሴና ዋነኛ ችግር ፈጣሪነት እንዲታቀብና የመፍትሄው አካል እንዲሆን ጥሪያችንን እናስተላልፋለን። ሶስተኛ፣ ለፖለቲካ ኃይሎች፣ ሲቪክ ማህበራትና ማህበራዊ ተቋማት የቀረበ አገራዊ ጥሪ። እኛ በዋሽንግተን ዲሲ የተሰባሰብን ኢትዮጵያውያን የምንወዳት ሀገራችንን ከመፍረስ አደጋ መከላከል የሚቻለው በፖለቲካ ኃይሎችና ሲቪክ ማህበራት መካከል የአእምሮና የመንፈስ ብቃት በማሳደግ በውይይት፣ በንግግርና መደራደር ብቻ መሆኑን የጸና እምነት አለን። በእነዚህ ኃይሎች መካከል ውይይትና ድርድሩ ፍሬያማ እንዲሆን ደግሞ በቅን መንፈስና በቆራጥነት ከራስ የፖለቲካ ድርጅት ጥቅም ይልቅ የሀገራችንን ህልውናና ህዝቡን አስበልጦ መገኘት እንደሆነም እንገነዘባለን። በመሆኑም በኢትዮጵያ የምትገኙ የፖለቲካ ኃይሎች፣ ሲቪክ ማህበራትና ማህበራዊ ተቋማት የኢትዮጵያ ህዝብ የመጨረሻው የበላይ ባለስልጣን ስለሆነ ያለ ህዝብ ፈቃድ ምንም ዘለቄታ የሚኖረው ውሳኔ ማድረግ እንደማይቻል አጥብቃችሁ እንድትገነዘቡ እንፈልጋለን። የህዝቡ የዕለት ተዕለት ጭንቀት የኢትዮጵያ ህልውና አደጋ ላይ መውደቁ መሆኑን ተገንዝባችሁ ለጊዜው የሚለያያችሁን ጉዳዮች በይደር በማስቀመጥ አገራችን ኢትዮጵያ እያጋጠማት ካለው የመፍረስ አደጋ እንድትታደጓት ጥሪያችንን እናቀርባለን። አራተኛ፣ ለውጭ መንግስታትና ዓለም አቀፍ ድርጅቶች የቀረበ ጥሪ። ኢትዮጵያ የጥቁር ህዝቦች የነጻነት አርአያ፣ ለአርአያነትና ለነጻነት ለሚሟሟቱ ህዝቦች ሁሉ የኩራትና የተስፋ ምልክት የሆነች ሀገር መሆኗ ከማንም የተሰወረ አይደለም። በሌላ በኩል ይህች የዓለም ኩራት የሆነች ሀገር በስልጣን ላይ ያለው መንግስት በተከተለው የተሳሳተ የፖለቲካ አቅጣጫ ምክንያት የኢትዮጵያን ህልውና አደጋ ላይ ጥሏል። ባለፉት 30 ዓመታት ኢትዮጵያ ለሁለት መንትያ መርዞች ሰለባ መሆኗ የችግሩ ዋነኛ ሰንኮፍ ነበር ለማለት ይቻላል። እነዚህም በህገ መንግስት የተደገፈ የከፋፍለህ ግዛው ፖሊሲና ለኢትዮጵያ ችግር ተጨባጭነት የሌላቸው ርዕዮተ ዓለም ናቸው። እነዚህ ሰንኮፎች በጊዜውና በሰዓቱ ባለመነቀላቸው አገሪቱን ወደ እርስ በርስ ጦርነት፣ የዘር ተኮር ጭፍጨፋና የአገር ህልውና አደጋ ጋርጦባታል። የውጭ ሀገር መንግስትና ዓለም አቀፍ ተቋማት ድጋፍ የሚጠየቅበት ደረጃ ላይ ደርሳለች። በመሆኑም በአሁን ሰዓት በኢትዮጵያ የተፈጠረውን ጦርነት በዘላቂነት ለመፍታት፣ የዘር ተኮር ጭፍጨፋውን ለማስቀረትና አገራዊ አንድነቷን የጠበቀች ኢትዮጵያ እንድትኖር ሉዓላዊነታችንን በጠበቀ ሁኔታ አዎንታዊ ድጋፋችሁን እንድትሰጡን ለውጭ መንግስታትና ዓለም አቀፍ ተቋማት ጥሪያችንን እናቀርባለን። DC National Call Out። ፕሬዝዳንት ባይደን የእስያ ጉብኝታቸውን ማጠናቀቃቸውን ተከትሎ ሰሜን ኮሪያ አህጉር ተሻጋሪ ሶስት ሚሳኤሎችን ተኮሰች። የደቡብ ኮሪያና የጃፓን መንግስታት እንዳሳወቁት ሰሜን ኮሪያ ሶስት ሚሳኤሎችን በምስራቃዊ የባህር ዳርቻዋ መተኮሷን ይፋ አድርጋለች። ሙከራ ከተደረገባቸው ሚሳኤሎች መካከል አህጉር ተሻጋሪ የባሊስቲክ ሚሳኤሎች ICBM እንዳሉበት ሀገሪቱ ጨምረው ገልጸዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በፒዮንግያንግ እያደገ የመጣውን የኒውክሌርና የሚሳኤል ጦር መሳሪያ በተመለከተ ሴኡልና ቶኪዮ ሀገራቸው እንደምትከላከል ቃል በመግባት የ5 ቀናት ይፋዊ የስራ ጉብኝታቸውን አጠናቀው እስያን ለቀው ከወጡ ከሰዓታት በኋላ ሙከራው ዛሬ ጧት ተደርጓል። ደቡብ ኮሪያ እንዳስታወቀችው የመጀመሪያው ሚሳኤል የተወነጨፈው ከሰሜን ኮሪያ ዋና ከተማ ፒዮንግያንግ ሱናን አካባቢ ሲሆን ዛሬ ማለዳ 12 ሰዓት ላይ ነው። ሁለተኛው ከ37 ደቂቃ በኋላ እንዲሁም ሶስተኛው ከ5 ደቂቃ በኋላ መወንጨፉን ይፋ አድርጋለች። ከሶስቱ ሙከራዎች ውስጥ የመጀመሪያው አህጉር ተሻጋሪ ሳይሆን እንዳልቀረ የገለጸችው ደቡብ ኮሪያ 360 ኪሎ ሜትር ርቀት መጓዙንና በ540 ኪሎ ሜትር ከፍታ ላይ በረራ ማድረጉን አስታውቃለች። የብሔራዊ ደህንነት ምክር ቤቱን ስብሰባ የጠሩት የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል የሰሜን ኮሪያን ሙከራ ዓለም አቀፍ ሰላም የሚያደፈርስ ከባድ ቅስቀሳ ሲሉ አውግዘዋል። የጃፓን መከላከያ ሚኒስቴር ኖቡኦ ኪሺ የሰሜን ኮሪያን ሚሳኤል ማስወንጨፍ ግልጽ ጸብ አጫሪ ድርጊት ሲሉ አውግዘዋል። ጨምረው ለጋዜጠኞች እንደተናገሩት ጃፓን የፒዮንግያንግ የሚሳኤል ማስወንጨፍ ትግበራ እንደማትታገስ ተናግረዋል። ሰሜን ኮሪያ በተያዘው ዓመት ብቻ የዛሬውን ጨምሮ ለ17ኛ ጊዜ የሚሳኤል ሙከራ አድርጋለች።
የአሜሪካና የደቡብ ኮሪያ ባለስልጣናት ፒዮንግያንግ በቅርቡ የኒውክሌር ጦር መሳሪያ ወይም ረጅም ርቀት የሚምዘገዘግ ሚሳኤል ልትሞክር እንደምትችል አስጠንቅቀዋል። ከ4 ዓመት በፊት የተነገረው የነዳጅ መገኘት እውን ሊሆን አልቻለም። አሁንስ ምን ገጠመው? ከ4 ዓመት በፊት በጠቅላይ ሚኒስትር አብይ አህመድ የተበሰረው በኢትዮጵያ የነዳጅ መገኘት ዜና እውን ሆኖ ምርት ሊገኝ ባለመቻሉ መንግስት የማስተካከያ እርምጃ ለመውሰድ መገደዱን የማዕድን ሚኒስትሩ ታከለ ኡማ ለፓርላማ አባላት ባቀረቡት ሪፖርት አስታወቁ። የነዳጅ መገኘቱ ዜና እውነት መሆኑን ያረጋገጡት ታከለ ሀገሪቱ ያላትን የነዳጅ ክምችት በድጋሚ የማረጋገጥና አዋጭነቱን የመመዘን ስራ እየተሰራ ነው ብለዋል። ለዚህም የውጭ ሀገር አጥኚዎች የአሰሳ ጥናት ላይ መሆናቸውን ገልጸዋል። የቻይናው ፖሊጂሲኤል ፔትሮሊየም ሆልዲንግ ኩባንያ 10 ዓመት ለሚጠጋ ጊዜ በሶማሌ ክልል ነዳጅ ፍለጋ የጀመረ ነው። ከ4 ዓመታት በፊት በቁፋሮ ላይ ከነበሩ ጉድጓዶች መካከል ሶስቱ ተጠናቀው ድፍድፍ ነዳጅ የሙከራ ምርት መጀመሩ የተበሰረውም በዚሁ ኩባንያ እንደነበር ይታወሳል። ይሁን እንጂ የአገሪቱ የዘመናት የነዳጅ ፍለጋ ስኬት ታየበት የተባለው ሙከራ እንደታለመው አለመጓዙን መንግስት አምኗል። ይህን ዜና ተከትሎ በ2 ዓመታት ይጠናቀቃል የተባለ 767 ኪሎ ሜትር ወደ ጅቡቲ የተፈጥሮ ጋዝና ነዳጅ ማስተላለፊያ ቱቦ ዝርጋታ ለመገንባት ስምምነት ላይ ተደርሶ ነበር። ይሁን እንጂ አገሪቱ ወደ ውጭ ለመላክና ገቢ ለማግኘት ተስፋ የጣለችበት ጋዝና ነዳጅ እንደ ውጥኗ መጓዝ አለመቻሉን የማዕድን ሚኒስትሩ ታከለ ኡማ አልሸሸጉም። ፖሊጂሲኤል የተባለው ኩባንያ አራት የፍለጋ ስምምነትና አንድ የልማት ምርት ፈቃድ ያለው ሲሆን ኩባንያው በ9 ዓመታት ስራውም የሚጠበቅበትን ስራ አላከናወነም። ይህም በመሆኑ አገሪቱ ላይ ጉዳት ማድረሱ ተጠቁሟል። በአገር ደረጃ የተያዘውና ዘርፈ ብዙ ጠቀሜታዎች ያሉት የተፈጥሮ ጋዝ ልማት በተያዘለት ጊዜ እውን እንዳይሆን አድርጓል። የፋይናንስ ውስንነትንና የቴክኒክ አቅም ችግር አለበት የተባለው ፖሊሲጂኤል ኩባንያ እስከ ሰኔ መጨረሻ 2014 ዓ.ም ማስተካከያ ካላደረገ ስምምነቱ እንደሚቋረጥ ተነግሮታል። ሪፖርተር ጋዜጣ መጋቢት 18 ይዞት በወጣው ጽሑፍ ኩባንያው ነዳጅና የተፈጥሮ ጋዝ ለማምረት ከሚያስፈልገው አጠቃላይ መዋለ ነዋይ ውስጥ 30 በመቶውን ከሰኔ 23 ቀን 2014 ዓ.ም በፊት በብሔራዊ ባንክ እንዲያስመዘግብ ማስጠንቀቂያ ደርሶታል። ጋዜጣው አገኘሁት ባለው ሰነድና መረጃ መሰረት ፕሮጀክቱ ከሚጠይቀው 4.2 ቢሊዮን ዶላር ውስጥ 30 በመቶውን 1.2 ቢሊዮን ዶላር ወደ ኢትዮጵያ ማስገባት አለበት። የማዕድን ሚኒስትሩ ታከለ ኡማ የአገሪቱ የማዕድን ልማት ደላሎች ባሏቸውና ከመንግስቱ ሹማምንት ጋር ቁርኝት በመሰረቱ ሰዎች መታጠሩ ለአፈጻጸም ዝቅተኛ መሆን እንደ አንድ ምክንያት አንስተዋል። በአጠቃላይም የማዕድን ዘርፉ ከሚገኝበት ስፍራ አንጻር ለጸጥታ ስጋትና ችግሮች ቀጥተኛ ተጋላጭ ነው ያለው የማዕድን ሚኒስቴር ሪፖርት በአብዛኛው የማዕድን ምርት ባለባቸው አካባቢዎችና ኩባንያዎች በከፊልና ሙሉ በሙሉ ምርት እንዲያቆሙ ተገደዋል ብሏል። በመሆኑም የነዳጅ ፍለጋና ልማት ባለበት እንደ ሶማሌ ክልል ባሉ አካባቢዎች ስራ መስተጓጎሉን አስረድተዋል። ለትራንስፖርት ዘርፉና ለኢንዱስትሪዎች የኃይል ምንጭ የሆነው ነዳጅ በተለይም በሩሲያና በዩክሬን ጦርነት ዋጋው ጣራ እየነካ ነው። በዚህ ወር እስከ 5 ብር ድረስ የዋጋ ማስተካከያ ያደረገው መንግስት በሐምሌ ወር ሙሉ ለሙሉ ድጎማውን ያነሳል ተብሎም ይጠበቃል። ክቡራን አድማጮቻችን የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።